ውድ የሀሁ አካዳሚ ቲዩብ ቻናል ተከታዮቻችን ሰላም ጤና ይስጥልን፣ በያላችሁበት ሰላማችሁ ብዝት ይበልልን እያልን ለቻናሉ አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ ከወዲሁ እያሳሰብን ዛሬ ደግሞ ይዘንላችሁ የመጣን እንግሊዘኛን ለማንበብ ለመጻፍ መጀመሪያ ማወቅ ያለብን ነገር አናባቢና ተነባቢ ብለን የምንጠራቸው ፊደሎች እነማን ናቸው የሚለውን ይሆናል። ቀጥታ ወደ ቪዲዮ። በዛሬው ትምህርታችን ደግሞ የምናየው ቪዲዮአችን በዚህ ቪዲዮአችን እንግሊዘኛን በቀላሉ ለማንበብ ለመጻፍ እንዴት እንጽፋለን የሚለውን ይሆናል። ወደ ቪዲዮ። እንግሊዘኛን በቀላሉ ለማንበብ ለመጻፍ ይህኛው ደግሞ በእንግሊዘኛ ስንጽፈው ማለት ነው። በእንግሊዘኛ ስንጽፈው እንግሊዘኛን በቀላሉ ለማንበብ ለመጻፍ አንድ ባንድ ፊደሎችን ABCD ን በትንሹም በትልቁም ይዘንላችሁ መጥተናል። A ተመሳሳይ ድምፅ ነው ያላቸው፣ ግን የተለያየ ቅርጽ አላቸው ማለት ነው። B ይኸው በትልቁ በትንሹም ቅርጻቸው ይችን ይመስላሉ። ስናነባቸው ደግሞ B በእንግሊዘኛ ምንችል በእንግሊዘኛ፣ በእንግሊዘኛ የከበደን ደግሞ አማርኛ የምንችል በአማርኛ እያነበብን አንድ ባንድ ሁሎችንም እናያቸዋለን ማለት ነው። B ይቺ ደግሞ C ነች። C C C D D D ስናነባት D ብለን እናነባታለን ማለት ነው። D F F A F F። እንግሊዘኛው ከከበደ ልክ አማርኛዎችን ስናነባቸው የአማርኛው እና የእንግሊዘኛው ድምፅ ወይም ደግሞ አነባብ ተመሳሳይ ነው ማለት ነው። G ደግሞ G ነች። G G H H እቺ በትንሹ ማለት ነው። H H ሁለቱንም በትንሹም በትልቁም ነው ይዘናቸው የመጣን። ተመሳሳይ ድምፅ ስላላቸው ሌላ ቦታ ላይ የተለየ ቅርጽ ሲኖራቸው የተለየ ትርጉም ያላቸው እንዳይመስለን ሁሎችንም አንድ ባንድ እናያለን። I I J J J K K K K L L። እያንዳንዳቸው ስናያቸው ቅርጻቸው ከአንዳንድ ቦታ ላይ የሚለያዩ አሉ፣ ግን በድምፅ ተመሳሳይ ናቸው። አብዛኞቹ ተመሳሳይ ቢሆኑም L M የመጀመሪያው በትልቁ ወይም ደግሞ በ capital letter፣ ሁለተኛው ደግሞ በትንሹ ወይም በ small letter ብለን የምንጠራው ማለት ነው። M M። N ይህች የመጀመሪያዋ capital ሏ N ነች። ሁለተኛዋ ደግሞ ትንሿ ወይም ደግሞ small letter N። O። O ደግሞ ያው ሁለቶችም ተመሳሳይ ናቸው። አንድ አይነት ቅርጽ ነው ያላቸው ማለት ነው። ድምፅም በቅርጽም ተመሳሳይ ናቸው። O። O። ይቺ P ነች። P P። ይቺም ተመሳሳይ ነች። P P። ይኸው የአማርኛዋ ፊደልም P። Q። እነዚህ በቅርጽ ይለያያሉ። በድምጽ ቢመሳሰሉም በቅርጽ ይለያያሉ። Q Q። R። እነዚህም በተመሳሳይ በድምፅ ወይም በተግባር አንድ ቢሆኑም በቅርጽ ግን ይለያያሉ። R R። S። እነዚህ ደግሞ ተመሳሳይ ናቸው። S S። S። T። እነዚህም ይለያያሉ፣ በቅርጽ ይለያያሉ። T የመጀመሪያዋ capital letter ወይም ደግሞ በትልቁ ብለን የምንጠራት ነች። ሁለተኛዋ በትንሹ T። U U U U። W። ይኸው እነዚህም ተመሳሳይ ናቸው። W። እንግሊዘኛ ABCD የከበዳችሁ ደግሞ አማርኛውን ታነባላችሁ ማለት ነው። W W። X X። ይህችም X ተመሳሳይ ነች። X X። Y Y Y። Z Z። ሁሎችንም ቅደም ተከተላቸውን የመጀመሪያዋን ካፒታል ወይም በትልቁ፣ ሁለተኛዋን ደግሞ በትንሹ እያደረግን የጻፍናቸው አንድ ባንድ እንደዚህ እያደረጋቸው Z። እሺ፣ እነዚህን ደግሞ በሁለት ከፍለን እናያቸዋለን። እነሱም consonant letter፣ consonant letters፣ ተነባቢ ፊደሎች ማለት ነው። ተነባቢ ፊደሎች። ተነባቢ ፊደሎች እነማን ናቸው ብለን እናያለን። ተነባቢና አናባቢ ብለን በሁለት እናያቸውና እነማን ናቸው? አሁን ተነባቢ ፊደሎች ብለን የምናያቸውን እኔ B C D F G H J K L M N O P Q R S T W X Y Z። እነዚህ ተነባቢ የምንላቸው ናቸው። አናባቢ ወይም ደግሞ vowel ብለን የምንጠራቸው ደግሞ እነዚህ ናቸው ማለት ነው። አምስቱ ፊደሎች። አናባቢ ከሌሎች ጋር አናባቢ ሆነው የምንጠቀምባቸው፣ ራሳቸውን ግን ተነባቢ አናባቢ ፊደሎች A E I O U። ምሳሌ እነዚህን ፊደሎች ስናያቸው፣ ምሳሌ ጽፈን ስናይ ምሳሌ Example ሰላም ሰላም እንዴት ነህ? ሰላም እንዴት ነህ? ይኸው S ተነባቢ ነች። E አናባቢ ነች። ሰ ላ ም ሰላም። ይኸው አናባቢ እዚህ ያሉት ናቸው። አናባቢ ብለን የጠራናቸው ማለት ነው። ራሳቸውን ችለው ማንጠራቸው። ሰላም እንዴት ነህ? ስልክህ አይሰራም። ይኸው ስልክህ አይሰራም አይሰራም። ስልክህ አይሰራም። ዛሬ ዛሬ ስራ ትገባለህ? ዛሬ ስራ ትገባለህ? ዛሬ ስራ ትገባለህ? ዛሬ ስራ ትገባለህ? አብረን አብረን እንሄዳለን። አብረን እንሄዳለን። ይኸው እስካሁን ድረስ ባየነው አብረን እንሄዳለን። እሺ፣ በኦንላይን በኢሞ፣ በቴሌግራም፣ በኢሞ፣ በቴሌግራም፣ በዋትሳፕ ይህ ሀሁ አካዳሚ ከሰኞ እስከ ዓርብ የኦንላይን ትምህርት ቤት ሆኖ ይገኛል። ለዛሬ ይዘንላችሁ የመጣን ይህንን ይመስላል። በኦንላይን መማርና መከታተል የምትፈልጉ ከታች ባለው ስልክ ደውሉልን፣ hi በሉን። የምትማሩት በቴሌግራም፣ በኢሞ፣ በዋትሳፕ እንዲሁም እናንተ የምትጠቀሙት social media ይሆናል። ለዛሬ ይዘንላችሁ የመጣን ይህን ይመስላል። መልካም ጊዜ።